بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين، أما بعد። ማንኛውም ሙስሊም ለራሱ ኸይር የማይፈልግ የለም። ከእሳት ድኖ ጀነት መግባት የሚጠላ ሰው የለም። ያ ደግሞ ሊያገኝ የሚችለው ከጥመት ራሱን ካዳነ ብቻ ነው። ከጥመት ራሱን ማዳን አይችልም ሐቅን እስካልተከተለ ድረስ። ሐቅንም ተቀብሎ ይዞ መጓዝ አይችልም የሐቅ መሰናክሎችና እንቅፋቶችን አውቆ ከፊት ለፊታችን እስካላስወገን ድረስ። የሐቅ መሰናክሎች ሐቅን እንዳንይዝ፣ ሐቅን እንዳንከተል እንቅፋት የሚሆኑብን ብዙ መሰናክሎች አሉ። በዚህ በተከታታይ ሙሐደራ ላይ ሰባቱን ለማየት እንሞክራለን። ከነዚህም አንደኛውና ዋነኛው አልጀህል አለማወቅ ሲሆን ዲናችን በአግባቡ ተምረን አለመረዳታችን ከሐቅ ርቀን የጥመትና ወደ ጥመት ለሚጣሩ ሰዎች ሰለባ እንሆናለን። ሁለተኛ አተቅሊዱል አዕማ በጭፍን አንድ ሰው መከተል፣ ያ ሰው የሚናገረው ትክክል ነው ወይስ አይደለም ብለን ሳንመረምር፣ መርምረነውም ሐቅ አለመሆኑን እያወቅን አይ እሱን ብቻ እከተላለሁ ብሎ እሱ ያለውን ሁሉ አሜን ብሎ መቀበልና መተግበር። ሶስተኛ መሰናክል አልክብር ኩራት፣ ሐቅ እየተነገረን በራስ መኩራራትና ሌሎችን በመናቅ ምክንያት የተሰጠንንና የተላለፈው ሐቅ ጀርባ ሰጥቶ መሄድ። አራተኛው አልሕዝብያ ቡድንኝነት ወይም ወገነኝነት፣ እኔ የምከተለው ቡድን ይህንን አይቀበልም፣ የኛ አካሄድ አይደለም፣ ስለዚህ ሺህ ማስረጃ ብታመጣም አልቀበልም በማለት የሚከተለውን ቡድን ወይም ጀማዓ ምክንያት ሐቅን ሲጻረርና የሐቅ ሰዎችን ሲወነጅልና ሲሳደብ ይታያል። አምስተኛው ሁቡል ጃህ ወሪአሳ የክብርና የስልጣን ውዴታ፣ የተሰጠው ስልጣን ወይም ክብር እንዳይነጠቅ የመጣለትና ያወቀውን ሐቅ ሲደብቅና ሲዋጋ ይታያል። የሼክነትና የኡስታዝነት ማዕረጌ ሰው የማይወድ ነገር ከተናገርኩ እነፈጋለሁ በሚል ፍራቻ የሐቅ ሳይሆን የባጢል ተሟጋች በመሆን ከሐቅ ይሸሻል። ስድስተኛው አልሕስድ ምቀኝነት፣ እንዴት ሐቅ ሌላ ሰው ጋር ይሆናል በማለት ሐቅ ሐቅነቱን እያወቀ በመመቀኘት ለሐቅና ለሐቅ ሰዎች ከመተናነስ ይልቅ ባጢልን ሲደግፍና ከሐቅ ሲርቅ ይታያል። ሰባተኛው አዝኑብ ኃጢአት፣ ባጢልን በመከተል የሰራው ኃጢአት ምክንያት ሐቅ ከመቀበልና ምክር ሰምቶ ከመመከር ልቡ ይደፈናል። ባጢል መስራትና ወደ ባጢል መጣራት ምንም አይመስለውም። እኚህን ሰባቱን በማስረጃ በተደገፈ ሁኔታ የምናይበት ተከታታይ ሙሐደራ ወይም ምክር አንድ ላይ ሰምተን የምንጠቀምበት ሰዎች አላህ ያድርገን። اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه، وصلى الله على سيدنا محمد وعلى آله وأصحابه أجمعين.